አንኰረኵሩ ዘልፈ ለጠፈረ ሰማይ በማእከላ። ድኅረ ኀለፈ መዓልት ለጽልመተ ሌሊት በክፍላ። ለሥልጣነ ቃልከ ይትኤዘዙ ከዋክብት ወእብላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር መልካም ሰላም እንደምን ሰነበታችሁ? አሜን። የአምላካችን ቅዱስ ስሙ ዛሬም ዘወትርም ስሙ በፍጥረቱ ሁሉ አንደበት ከምድር እስከ አርያም ቅዱስ ስሙ ለዘላለም የተመሰገነ ይሁን። እንደ ቅድስት ቤተ ክርስቲያናችን አስተምሮ ይህ ሰባተኛ ሳምንት ኒቆዲሞስ በሚል ስያሜ ተሰይሟል። ጌታችን ወደዚህ ምድር መጥቶ የምስራቹን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበርና የዚህን መሰረታዊ ታሪክ በዮሐንስ ወንጌል በሰፊው የምናገኘው ይሆናል። ታሪኩ በወንጌሉ እንዳለ ሆኖ እዚህ ላይ የምናነሳቸው የኒቆዲሞስን ሕይወት የሚዳስሱ ታሪኮችንና በኒቆዲሞስ ሕይወት ለእኛ የተሰጡን ትምህርቶችን፣ በኒቆዲሞስ ጥያቄ ለእኛ የተገለጹ መልእክቶችን፣ በኒቆዲሞስ መማር እኛ ልናገኛቸው የሚገቡ አጠቃላይ በረከቶችን የምናይበት ክፍል መሆኑን ያስፈልጋል። ጌታችን ወደዚህ ምድር መጥቶ የምስራቹን ቃል ሲያውጅ እስራኤላውያን የተቀበሉት በተደበላለቀ ስሜት ነበር። ምክንያቱ ለምን ከተባለ በአንድ በኩል በባርነት በሮማውያን ቅኝ ግዛት ስር ስለነበሩ ነፃ የሚያወጣቸው መሲህ ይፈልጉ ስለነበር፣ በሌላ በኩል በባርነት ቀንበር ስለተሰቃዩ ተስፋ መቁረጥ ተዳክመው ስለነበር፣ መሲህ ቢመጣ እንኳን ይጠብቁት የነበረው እነሱ ጦር ይዞ ሰራዊት አስከትሎ የሚመጣ መሲህ ነበር። ክርስቶስ ግን ፍቅርን፣ ትሕትናን፣ ራስን መስጠትን ይዞ ነፃ ላወጣችሁ አርነት ላወጣችሁ ባላቸው ጊዜ እሱን ለመቀበል ፈቃደኞች አልሆኑም። ሆኖም ግን አንዳንድ በእምነት የተከተሉት ነበሩ። ከነዚህ ማሳያ የሚሆነው ከፈሪሳውያን ወገን የሆነው ኒቆዲሞስ አይሁዳዊ ነው። እንግዲህ የምናየው የዚህን የኒቆዲሞስን ታሪክ ስለሆነ ቅድስት ቤተክርስቲያን ይህን ታላቅ ሰው ለማዘከር በዚህ በሰባተኛው ሳምንት ስሙን ሰይማ ታከብረዋለች። ምእመናንም የእርሱን አሰረ ፍኖት እንዲከተሉ ታስተምራለች። ፈሪሳዊ ነው። ፈሪሳውያን ደግሞ ሕግን በመጠበቅ ሕዝቡን የሚያስመርሩ፣ እነሱ የማይፈጽሙትን በሕዝብ ላይ የሚጭኑ፣ ራሳቸውን ከፍ ከፍ የሚያደርጉ፣ አባታችን አብርሃም እያሉ የሚመጻደቁ፣ የአብርሃም ስራ ግን የማይሰሩ ነበሩ። በዮሐንስ ወንጌል 8:39 እንደተነገረ። ኒቆዲሞስ ግን ራሱን ከነርሱ ለይቶ ክርስቶስን ፍለጋ በፍጹም ልቡ የመጣ፣ ቀድሞ አባታችን አብርሃምን ከቤተሰብ ተለይተህ እኔ ወደማሳይ ምድር ሂድ ያለ አምላክ እርሱንም ጠርቶታል። ዘፍጥረት 12:2። ኒቆዲሞስ የኦሪት ሕግ ሊቅ እና መምህር ነበር። የአይሁድ እምነት ሕግና ባህል እንዳይፈርስ ጠንቅቀው ከሚጠብቁ ከሚያስጠብቁ ኃላፊዎችም አንዱ ነበር። ኒቆዲሞስ ጌታችን የአይሁድን ግብዝነት የተመላውን እምነት ባህል ይነቅፍባቸው ስለነበር ትምህርቱን አይቀበሉትም ነበር። ኒቆዲሞስ ግን ከመንቀፍ ይልቅ ትምህርቱን ያደርጋቸው የነበሩ ታምራትን ሰምቶ በልቡ ያደንቅ ነበር። ስለሆነም ጠንቅቆ ለማወቅ በነበረው ፍላጎት ወደ ጌታ ሄደ። ቃል በቃል ሊያናግረውና ከእርሱ ለመረዳት ይፈልግ ስለነበር ነው። ጦመ ልሳን ቅዱስ ያሬድ ኒቆዲሞስ ስሙ ዘሖረ ኀቤሁ ቀዲሙ ሌሊተ ወይቤሎ በጽሚት ረቢ ነአምን ብከ ከመ እምኀበ አብ መጻእከ መራሔ ሕይወትነ ወሰራዬ ኃጢአትነ ከመ እምኀበ አብ መጻእከ ረቢ ነአምን ብከ ብሎ የኒቆዲሞስን ሐሳብ እንዲህ ገልጾታል። አስቀድሞ በሌሊት ሌሊት ወደ እርሱ ይሄድ የነበረ ስሙ ኒቆዲሞስ የሚባል መምህር ሆይ፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልደህ ወደዚህ ዓለም እንደመጣህ ፈጽሞ እናምንብሃለን። የሕይወታችን መሪ ኃጢአታችንን ይቅር የምትል ነህ አለው በማለት ይበልጥ ለመረዳት ወደ ሳበው ጥያቄ የገባው በእምነት መሆኑን ነግሮናል። ኒቆዲሞስ ወደ መድኃኔ ዓለም ክርስቶስ ሄዶ ሲጠይቅ ከእግዚአብሔር ተልከህ እንደመጣ እናምናለን ብሎ በእምነት አንቀጽ እንደቀረበ ነው።
ሌላው ኒቆዲሞስ መምህረ እስራኤል ነበር። ጌታ ሚስጥረ ጥምቀትን በገለጠለት ጊዜ ሲደናገር አይቶ አንተ የእስራኤል መምህር ስትሆን ይህን አታውቅምን ብሎታል። ይህ የሚጠቁመን አለቅነትን ከመምህርነት ጋር አጣምሮ የያዘ በአይሁድ ዘንድ የተከበረ ሰው እንደነበር ያሳየናል። ኒቆዲሞስን ግን የሚያስመሰግነው አለቅነት ከመምህርነት ደርቦ መያዙ ሳይሆን የሚያስመሰግነው በክርስቶስ ዘንድ ለባለሟልነት ያበቃው የሚቀረኝ ያላወኩት ብዙ ነገር አለ ብሎ ለመማር የመምህርነቱን ካባ አውልቆ የተማሪነት ዳባ ለብሶ ሊማር ወደ ደብረ ዘይት ተራራ መውጣቱ ነው። ዮሐንስ 3:10 ላይ ይሄን እናገኛለን። ኒቆዲሞስ አውቄያለሁ፣ ተምሬያለሁ፣ ከኔ እውቀት ውጭ ሌላ የለም የሚል ብሂል አልነበረበትም። ይሄ ቢኖርበት ኖሮ ዛሬ ኒቆዲሞስ መነጋገሪያ ባልሆነም ነበር። ኒቆዲሞስ ለሚስጥረ ጥምቀት መገለጥ ምክንያት የሆነ ሰው ነው። በዮሐንስ ወንጌል 3:1 እንደምናየው ማለት ነው። ምክንያቱም የአይሁድ ፋሲካ እየቀረበ ስለነበር ክርስቶስ ቀኑ እንደደረሰ ለሐዋርያት ተናግሮ ወደ ኢየሩሳሌም ወጣ። ወደ እንደ ሰውነቱ ደከመኝ ሰለቸኝ ሳይል ቀንና ሌሊት በትምህርተ ታምራት ያገለግል ነበር መድኃኒታችን ኢየሱስ ክርስቶስ። በዚህ ሰዓት ነበር ኒቆዲሞስ በሌሊት ወደ ጌታችን የመጣው። በፊቱም ቀርቦ መምህር ሆይ ብሎ የእርሱን አላዋቂነት የክርስቶስን የተሰወረ አላዋቂነት መስክሯል። ጌታችንም አመጣጡ የልብ እንደሆነ አውቆ ሚስጥረ ልደትን ገልጾለታል። ጌታችን የነገረው ሚስጥር ለኒቆዲሞስ ለጆሮ የሚከብድ ለመቀበል የሚያስቸግር ሆኖበት ነበር። የከበደውን የሚያቀል የጠበበውን የሚያሰፋ አምላክ ግን እንደከበደው አውቆ ቀለል አድርጎ በምሳሌ አስረድቶታል። ዳግም ልደት ከእናት ማህፀን ከአባት አብራክ መገኘት ሳይሆን ከውሃና ከመንፈስ ቅዱስ እንደሆነ አብራርቶለታል። ምን ስለሆነ ሰው ከተወለደ በኋላ ተመልሶ ወደ እናቱ ማህፀን መግባት ይችላልን ብሎ ጠይቆ ነበር። ይህ ጥያቄ ስለከበደበት ይህን ለማብራራት ከእናት ማህፀን ከአባት አብራክ ሳይሆን ከውሃና ከመንፈስ ቅዱስ እንደሆነ አብራርቶለታል። ምሳሌውንም በነፋስ ገልጾለታል። እስመ ነፋስ ሀበ ፈቀደ ይነፍህ ወቃሎ ትሰምዕ፣ ነፋስ ወደ ወደደው ይሄዳል፣ ወዴት እንደሚሄድ ወዴት እንደሚመጣ ግን አታውቅም፣ ቃሉን ትሰማለህ። እንደዚሁም ሁሉ ከመንፈስ ቅዱስ የሚወለደው ይህን ይመስላል ብሎ ነግሮታል። 7 ቁጥር ጀምሮ ያለውን ማየት ነው። ሌላው ኒቆዲሞስ ባለጸጋ ሰው ነበረ። ኒቆዲሞስ እንድናደንቅ የሚያስገድደን ነገር በምድር ላይ የሚጎድለው አንዳች ነገር ሳይኖረው ይህ ሁሉ ሳያስመካው በሌሊት አቀበቱን እየወጣ ከጌታ ስር ቁጭ ብሎ መማሩ ነው። ዝና እንዳይል ዝነኛ ነበር። ስልጣን እንዳይል አለቃ ነበር። መምህር እንዳይል መምህረ ኦሪት ነበረ። ሌሎች ሌሎች ነገር እንዳይል ኒቆዲሞስ ሁሉ የተሟላለት ይቀር የማይባል ሰው ነበር። ነገር ግን በዚህ ሁሉ አለው ከምንለው ይልቅ እኛ የማናውቀው እሱ የሚያውቀው ጉድለቱ ሰፍቶበት ከመድኃኒታችን ከኢየሱስ ክርስቶስ እግር ቁጭ ብሎ ወንጌል መማሩ ነው። ትሕትናውንና አስተዋይነቱን ያስረዳል። ማንኛውም ባለጸጋ አስተዋይ ልቦና ላለው መልካም ነገርን ከመፈለግ እንደማይከለክል ያስተምረናል። የዚህ ዓለም ሀብት፣ የዚህ ዓለም ስልጣን፣ የዚህ ዓለም እውቀት ሁሉ መልካም ነገርን ለመፈለግ እንደማይከለክል ኒቆዲሞስ ማስተማሪያ ነው። ሌላው ኒቆዲሞስ ከቀኑ ይልቅ የሌሊቱን ክፍለ ጊዜ ለመማር መርጧል። በምርጫው መሰረት የሌሊት ተማሪው በሌሊት እየሄደ ይማር ጀመር። ዮሐንስ 3:2። በዚህም ጌታችን ቀንና ሌሊት በማስተማር ለሚተጉ መምህራን አብነት ሆነበት ጊዜ ነው። ክርስቶስ ቀንም ሌትም ያስተምር ስለነበር እንደመጣ ማስተማሩ ትሕትናውን ትጋቱንም ያስተምረናል። የክርስቶስ ትሕትናው የክርስቶስ ቀንም ሌሊትም በትጋት ማስተማሩ አርአያውን ተከትለው ለሚሰሩ ምሳሌ መሆኑን ነው። ሌላው ኒቆዲሞስ የሌሊቱን ክፍለ ጊዜ የመረጠው ለምንድን ነው ሲባል ከውዳሴ ከንቱ ለመሸሽ ነው። እኛ ሊቅ ነው ብለን ስናከብረው ለካ እስከ ዛሬ ትምህርት አልጨረሰም ኑሯል ብለው እንዳያሰናክሉት ለሰው መሰናክል በማይሆንበት እርሱ በማይሰናከልበት ሰውን በማያሰናክልበት ጥበብ መማርን የመረጠበት ክፍለ ጊዜ መሆኑ ይታወሳል። ሌላው የሌሊቱ ክፍለ ጊዜ መመረጡ ከአይሁድ ፍርሃት መጠበቅ ነው። ክርስቶስን የተቀበለ የተከተለ እሱን መሲህ ብሎ የሚያምን ከምኩራባችን ይሰደድ፣ ከማህበረሰባችን ይወገድ የሚል አዋጅ ተነግሮ ስለነበረ አዋጅ አውጀው ስለነበር ነው። ቀን ቀን በአይሁድ ሸንጎ ሲሰማ ይውላል፣ ሌሊት ሲማር ያድራል። ፈሊጥ የነገር ጌጥ የሚሉት አባቶቻችን እንዲህ ሲሆን ነው። ከዚህም ቢታወቅበት ትምህርቱም ይቀርበት ነበር። ከክርስቶስ ሕግም ጋር ከሌላ መከራ ይገጥመው ነበር። ትምህርቱም ሳይጓደል በአግባቡ ተምሮ ለመጨረስ የእነሱንም ሐሳብ ሳይቃወም ትምህርቱን በአግባቡ መገለጽ እስከሚችልበት ጊዜ መማር ተችሏል። በተደላደለ እምነት በተረጋገጠ ሕይወት ላይ መቆም መገለጥ እስክንችል ድረስ በስሜት ከመናጥ በፈሊጥ እውቀትን ማደላደል አስፈላጊ መሆኑን ኒቆዲሞስ ያስተምረናል ማለት ነው። በብልሃት ነገሮችን ማቻቻል፣ በማስተዋል ችግሮችን መሻገር እንደሚገባ የኒቆዲሞስ ሕይወት ትልቅ ትምህርት ይሰጠናል ማለት ነው። ኒቆዲሞስ ትምህርቱ እስኪፈጸም በጥበብ ያለመሰናክል ተማረ። ትምህርቱን ከፈጸመ እውነቱን ከተረዳ በኋላ ግን አዋጩን ሕይወት ተመራጩን እውቀት መርጧል። ፍርሃት ራቀለት። ቅዱስ ዮሐንስ ፍጹም ፍቅር ፍርሃት የለውም እንዳለ አንደኛ ዮሐንስ 4:18 አምላኩ በፍጹም ፍቅር እንደወደደው እሱም በፍጹም ፍቅር ወደደው። በቀን የተማሩ መደበኞቹ ተማሪዎች በተሸሸጉበት በሌሊት የተማረው ኒቆዲሞስ ግን በመከራው ቀን ተገለጸ ማለት ነው። ስለዚህ ከዮሐንስ በቀር ምስክር የሚሆን ደቀ መዝሙር በጠፋበት የሌሊቱ ተማሪ ኒቆዲሞስ በቀን ተገለጠ። ከጲላጦስ ተካሰሰ። የመምህሩን የጌታውን ቅዱስ ስጋውን ከችንካር አላቆ በክብር በአዲስ መቃብር አሳረፈ። ተማሪነቱን በመከራ ሰዓት አስመሰከረ። በዚህም ከፈጣሪው ክቡር ቃል ኪዳን ተቀብሎበታል። ዮሐንስ 1:1 ነው። ምክንያቱም በከመ ሳምክሙ ስጋዬ አነሂ ስመክሙ በከመ ገነስክሙ ስጋዬ ከማሁ አነሂ ማነው አነብረክሙ ዲበ መንበረ ሶፈር ሰማያዊ ብሎ ለዮሴፍና ለኒቆዲሞስ ቅዱስ ስጋውን በገነዙበት ጊዜ ቃል ኪዳን ሰጥቷቸዋል። ሌላው ሌሊቱን ሰዓት የመረጠበት ባልባከነ ሐሳብ በተረጋጋ ልብ ለመማር ነው። ሌሊት የተመረጠበት ምክንያት ነገር ሃይማኖትን ለመረዳት ምቹ ጊዜ ያስፈልግ ስለነበረ፣ በሌሊት አእምሮ ስለሚሰበሰብ ትምህርቱንም ሳይከብድ ለመቀበል ሰፊ ጊዜ ለማግኘት ሲል የሌሊቱን ክፍለ ጊዜ መርጦታል። በዚህም የኒቆዲሞስ ልብ በመልካም መሬት የተዘራውንም ቃሉንም ሰምቶ የሚያስተውል የተባለውን ንግግር በማቴዎስ ወንጌል ያለውን ቃል ፈጽሞታል። ማቴዎስ 13:23 ማለት ነው። በተጨማሪ ነብዩ የተናገረው ቃል ተፈጽሞለታል። ነብዩ ዳዊት ኒቆዲሞስ ስለተፈጸመው ነገር አስቀድሞ በትንቢት ተናግሮ ነበር። ምን ብሎ? በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃኋት ብሎ መዝሙረ ዳዊት 76 ቁጥር 1 ዳዊት ተናግሮ ነበር። ይህ ቃል የብሉይ ኪዳን መምህር እንደመሆኑ ሳይሆን እንደ እግዚአብሔር ፈቃድ ለሱ ተፈጽሞለታል ማለት ነው። ሌላው ሌሊት የኃጢአት ምሳሌ ነው። በሌሊት መምጣቱ ንስሐ እንደሚፈልግ ያስረዳናል። ስለዚህ ወደ ብርሃን ክርስቶስ መጣ። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ምክንያቱም ስራው እንዳይገለጥ ወደ ብርሃን አይመጣም ተብሏል። እውነትን የሚያደርግ ግን በዚያ ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ሲል በቅዱስ ወንጌሉ ነግሮናልና ዮሐንስ 3:19። ኒቆዲሞስ በግብዝነት ከጨቀየ ከፈሪሳውያን ማህበር ወጥቶ አይሁዳዊ ጭንብሉን አውልቆ ወደ እውነተኛው ብርሃን መጥቶ ከኃጢአት እድፍ ለመታጠብ መምጣቱን በሰፊው ያስገነዝበናል። ሌላው ሌሊት የብሉይ ኪዳን ምሳሌ ነው። ኒቆዲሞስ እኔ መምህረ ኦሪት እንጂ መምህረ ወንጌል አይደለሁም፣ ወንጌልን ካንተ እማር ዘንድ ያስፈልገኛል ሲል በሌሊት መምጣቱን እናያለን። ብሉያት ከሐዲሳት ጋር ተዋህደው ሲተረጎሙ ሰሙና ወርቁ ሲጣመሩ የሕይወት ትምህርት ይገኛል። ሁለቱን ኪዳናት አዋህዶ መጓዝ ትክክለኛውን መንገድ እንደሆነ ከኒቆዲሞስ መማር ይገባል። በአሁኑ ዘመን አዲስ እንጂ ብሉይ አያስፈልግም ብሎ ለሚሉ ሰዎች ከኒቆዲሞስ እንዲማሩ መልእክት ይሰጣል። ጌታችንም እንዲህ ብሎ ቃሉን አጽንቶታል። እኔ ሕግና ነቢያትን ልሽር የመጣው አይምሰላችሁ ልፈጽማቸው እንጂ በማለት የተናገረውን ቃል መረዳት ያስፈልጋል። ማቴዎስ 5:18 ማለት ነው። ሌላው ሌሊት ለምን መጣ ሲባል ቀን እንዳያስተማረ ሁሉ ሌሊትም ያስተምራልና የቀንም የሌሊትም ፈጣሪ ጌታ እንደሆነ ለመመስከር በቀንም በሌሊትም ቢፈልጉ ትገኛለህ ሲል ነው። ስለዚህም አስቀድሞ የተነገረ ትንቢት ነበርና ይፈጸም ዘንድ ነው። ትንቢቱ ምንድነው ካልነ የቀኑም የሌሊቱም ፈጣሪ ለመሆኑ ነብዩ ዳዊት እንዲህ ብሏል፣ ቀኑም ያንተ ነው፣ ሌሊቱም ያንተ ነው፣ ፀሐይንና ጨረቃን አዘጋጀህ ብሎ የተናገረው ቃል በኒቆዲሞስ ተፈጽሟል ማለት ነው። መዝሙር 73:16 ይህን ማየት እንችላለን። ነብዩ ዳዊት አቤቱ ሌላ ተጨማሪ ለኒቆዲሞስ የሚሆን ጥቅስ አለ። አቤቱ ስምህን በሌሊት አሰብኩ ሕግህንም ጠበቅኩ እሷም ሆነችኝ ያለውን የታደለው ኒቆዲሞስ ሌሊቱን ለትምህርት ለአምልኮት ሲጠቀምበት እናያለንና ኒቆዲሞስን ተከትለው ለትምህርት ለአምልኮ የሚጠቀሙበት የታደሉም ሰዎች እንዳሉ እናምናለን። በመዝሙር 118 54 ያለውን ቃል መረዳት ነው። ሌላው ከኒቆዲሞስ ምን እንማራለን የሚለውን ነው። ከኒቆዲሞስ የምንማረው አንደኛ አትሕቶ ርእስ ነው። ሕዝብን ከመምራትና ከማስተማር ይልቅ ቁጭ ብሎ መማር ምንኛ መታደል ነው። ጌታችን በወንጌል ማርያምም መልካም እድልን መርጣለች ከእርሷ አይወሰድባትም ያለው ቃል ለኒቆዲሞስ ሲፈጸምለት እናያለን በሉቃስ 10:42። ሌላው ከኒቆዲሞስ የምንማረው ጎደሎን ማወቅ ነው። የጎደለንን ነገር መረዳት ነው። ያለውን ሳይሆን ያጣውን፣ የሞላለትን ሳይሆን የጎደለውን ፍለጋ ኒቆዲሞስ መጥቷል። የሚጎድለኝ ምንድነው ብሎ መጠየቅ ያስፈልጋል። ይህንም አስቀድሞ በማቴዎስ ወንጌል 18:21 ተጠይቋል። የሚጎድለኝ ምንድነው የሚለውን። ኒቆዲሞስ ግን ወንጌሉ ሳይጻፍ የጎደለውን አውቆ በመጠየቅ የጎደለውን ሁሉ አግኝቷልና የጎደለውን ማመን ምንኛ ታላቅ ነገር ነው። ጎድሎኛል፣ የሚሞላልኝ ነገር ያስፈልገኛል ብሎ የጎደለውን ወደሚሞላለት በእምነት መሄድ ትልቁ መሰረታዊ ሐሳብ ነው። አንተ የእስራኤል መምህር ሆነህ ይህን አታውቅምን ሲለው ገና ማወቅ የሚገባው ብዙ ነገር እንዳለ አሳይቶናል ማለት ነው። ለኛ ይህ መነሻ መማሪያ ሐሳባችን ነው። ሌላው ከኒቆዲሞስ የምንማረው አርቆ ማስተዋልን ነው። ኒቆዲሞስ የነገረ ልደት ሚስጥር ቢከብደውም ልቦና ወደ ሰማያዊ ዓለም ከፍ ስላደረገ ሚስጥሩን ለመረዳት ችሏል። ዛሬ ካህኑ በስርዓተ ቅዳሴ ከሚታየው ወደማይታየው ሚስጥር እንድንመጥቅ የቁርባኑ ሚስጥር እንድናደንቅ አልዕሉ አልባቢክሙ ልቦናችሁን ከፍ ከፍ አድርጉ ብሎ ሲያውጅ እንሰማለን ማለት ነው። ለእውነት ምስክር መሆን ነው። ሌላው ከሱ የምንማረው ለእውነት ምስክር መሆን ነው። እውነት እግዚአብሔር ነውና ለእውነት ምስክር መሆን ለእግዚአብሔር ምስክር መሆን ነው። ጌታችን እንዲህ እንዳለ እኔ ለእውነት ልመሰክር መጥቻለሁ በማለት እውነትን እንድንመሰክር አብነት ስለሆነ ዮሐንስ 18:3 እስከ ዮሐንስ 18:37። ለኒቆዲሞስም ያስተማረው ይሁን ነው። ምን ብሎ? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን በማለት ለእውነት መመስከር እንደሚገባ አስገንዝቦታል። ዮሐንስ 3:11 ላይ ማለት ነው። ይህን የተገነዘበ ኒቆዲሞስ በተማረው ትምህርት መሰረት ያለ ፍርሃት ያለ ኀፍረት በካህናተ አይሁድ ፊት በቃልም በተግባርም መስክሯል። ከተማረ በኋላ ሲማር በሌሊትም ቢሆን ሲመሰክር ግን በቀን በካህናተ አይሁድ ፊት ያለ ፍርሃት ያለ ኀፍረት መስክሯል። ምን ብሎ? ኦሪታችሁ አስቀድሞ ሰውን ስራውን ሳትመረምር በውኑ ሰውን ትኮንናለችን ብሏቸዋል። ኦሪቴ እያለ ያስተምራት የነበረውን ኦሪትክሙኑ ትኮንንዎ ለሰብእ፣ ኦሪታችሁ አስቀድሞ ስራውን ሳትመረምር በውኑ ሰውን ትኮንናለችን አላቸው። ዮሐንስ 7:51። ደግሞም አስቀድሞ በሌሊት ወደ ኢየሱስ ክርስቶስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ እያለ ዮሐንስ 19:39 እስከ ፍጻሜ ይነግረናል። በመከራ ሰዓት በአደባባይ ፈጣሪውን በልዩ ሽቱ ቅዱስ ሥጋውን አክብሮ ወደ መቃብር ማሳረፍ ችሏል። እንዲህ ይላሉ አበው፣ እውነትና ፀሐይን ፈርቶ የትም አይደረስ እንደሚሉት እውነትና ፀሐይን ፈርቶ የትም እንደማይደረስ እንደማይቻል ተረድቶ መጽሐፍ እየጠቀሰ እውነቱን በመናገር ካህናቱን አሳፍሯቸዋል። ሌላው ከኒቆዲሞስ የምንማረው ትግሃ ሌሊትን ነው። ከቆሙ ትግሃ ሌሊት ማለት ከቆሙ ሳይቀመጡ ከጀመሩ ሳያቋርጡ በተለሞ በተመስጦ ሆኖ በጸሎትና በስግደት ተግቶ ማደር ማለት ነው። ለትጋህ መንፈሳዊ ሕሊና ለትጋህ ለመንፈሳዊ ሕሊና ቅኝት ለተመስጦ የሚመቸው ደግሞ የሌሊቱ ክፍለ ጊዜ እንደሆነ ይታወቃል። ቅዱስ ማር ይስሐቅ ሌሊትስ ጌታን ለማመስገን የተፈጠረ ድንቅ ጊዜ ነው ብሎ ተናግሯልና፣ ስለዚህ የኒቆዲሞስ ሌሊቱን መምረጥ ምንኛ እጅግ ሚስጥር እንዳለው መረዳት ያስፈልጋል። ጌታችንም ሐዋርያቱን ተኝተው ባገኛቸው ጊዜ ወደ ፈተና እንዳትገቡ ትጉና ጸልዩ ያላቸው በመንፈቀ ሌሊት እንደነበር ማቴዎስ 26:41 ያስነብበናል። ኒቆዲሞስ ስለ ሚስጥረ ልደት ትምህርት መገለጥ ምክንያት እንደሆነ በቤተ ክርስቲያን ለሚፈጸሙ አገልግሎቶችም ለሚገኘው ሰማያዊ ምስጢር መገኛም መገለጫ እንደሆነ እናያለን። ዛሬ ለኪዳን፣ ለሰዓታት፣ ለቅዳሴ፣ ለማህሌት፣ ለልዩ ልዩ ነገር ክፍለ ሌሊቱን ንዋመ ሌሊቱን ትተው ወደ ቤተክርስቲያን ለሚገሰግሱ ሁሉ ትልቅ አርአያና አብነትና መምህር ነው።
ቅዱስ ጴጥሮስ እንዲህ እንዳለን መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊቱ ይልቅ አሁን ትጉ ስለሚል ሁለተኛ ጴጥሮስ 1:10 ማለት ነው። ሌላው ከኒቆዲሞስ የምንማረው እስከ መጨረሻ መጽናትን ነው። እስከ መጨረሻ መጽናትን ነው። ጌታችን በመዋዕለ ስብከቱ ብዙ ሕዝብ ይከተለው ነበር። የመስቀል ቀን ግን አንድ ሰው ብቻ ተገኘ። ማን? ዮሐንስ። ምክንያቱም ቀራንዮ ምግበ ነፍስ እንጂ ምግበ ሥጋ የለምና ነው። በልዩ ልዩ ምክንያት መስቀል ስር የተገኘ የለም ከቅድስት ድንግል ከእናታችን ከባለሟሉ ከቅዱስ ዮሐንስ በቀር። ግን የሚደንቀው በመጨረሻው ሰዓት ደግሞ የተገኘው ብቸኛው ኒቆዲሞስ ነው። ከዮሴፍ ጋራ ይህ ሁሉ ፈተና ተቋቁሞ እስከ መጨረሻ ለመጽናቱ ምስክር ነው። እስከ መጨረሻ የሚጸና እርሱ ይድናል ብሎ ጌታ የተነገረለት ተፈጽሞለታል። እርሱ መጨረሻ ያረፈው በከዊነ ሰማዕትነት ወንጌልን በማስተማር እንደሆነ ቤተክርስቲያን ታሪኩን መዝግባ ታስነብበናለች። ሌላው በመጨረሻው በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን ብሎ ቅዱስ ጳውሎስ የቅዱስ ኒቆዲሞስን ትጋት ለኛ ማስተማሪያ አድርጎ ነግሮናል። ቃሉን ደግሜ ላንብላችሁ። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ብሎ ዕብራውያን 6:11 እና 12 ቃሉን ያስነብበናል ማለት ነው። ስለዚህ በአጠቃላይ የኒቆዲሞስ ሕይወቱ ለምእመናን ትልቅ አስተማሪ ስለሆነ ቅድስት ቤተክርስቲያን እሱን እያዘከረች በሕይወቱ ምእመናን እንዲማሩበት ይህንን ሳምንት በኒቆዲሞስ ሰይማ ማስተማሯ እነዚህ መልካም የሆኑ ሕይወቶችን ከኒቆዲሞስ ተምረን እንደ ኒቆዲሞስ እንድንበቃ ነው። ኒቆዲሞስ በመጨረሻ የብቃቱ ደረጃ የአምላክን ስጋና ደም በክብር ለመቀበል ወደ መቃብር ለማሳረፍ መብቃቱን አባ ሕርያቆስ በቅዳሴው ዮሴፍና ኒቆዲሞስ ስጋህን እንጂ የገነዙት ቢበቁ ነውና እኛም ቅዱስ ስጋህን ክቡር ደምህን ለመቀበል እንደነዚህ አብቃን ብሎ ሲማጸንበት እናያለን። ስለዚህ ከዚህ አንጻር ከኒቆዲሞስ ሕይወት ተምረን ኒቆዲሞስን መስለን አምላካችን ለሚሰጠው ጸጋና ክብር እንድንበቃ የኒቆዲሞስ አምላክ በቸርነቱ ይርዳን። ወስብሐት ለእግዚአብሔር። ይቆየን።
አንኰርኵሩ ዘልፈ ለጠፈረ ሰማይ በማእከላ ድኅረ ኀለፈ መዓልት ለጽልመተ ሌሊት በክፍላ ለሥልጣነ ቃልከ ይትኤዘዙ ከዋክብት ወእብላ።